አብርሃም ምን ስለሆነ ነው ላንቺ?
ስለምወደው እወደዋለሁ።
በቃ እንደሷ አትይም ከመጀመሪያው እና እዚህ ምን ታደርጊ መጣሽ?
በቃ እወደዋለሁ። ዳግሜ ልንገርሽ፣ ዳግሜ ልንገርሽ፣
ቆሻሻ ነሽ አንቺ። ሁሌ ሁሌ የምትፈልጊው አንድ ነገር የአንቺ ባህሪ አንቺ ማለት በትራፊ ነው ያለች።
ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ቆያችሁ? አሁንም በድጋሚ መጥተናል። እንደተለመደው በቪዲዮዎቹ ላይ ሀሳብ አስተያየት እየሰጠን አብረን ቆይታ እናደርጋለን። አብራችሁ ቆዩ።
ሜሪ፣ አንቺም ጥሩ ሰው ለመሆን አትሞክሪ።
አያገባህም።
አንቺ አይደለሽም የምታስታርቂያቸው። አንቺ አይደለሽም የእነሱ አስታራቂ። አያገባሽም። ከተዋደዱ የራሳቸው ጉዳይ፣ ካልተዋደዱም የራሳቸው ጉዳይ። ዛሬ ቆመሽ ስለ አብርሃም ጥሩነት አትናገሪ። እኔ ባለሁበት ስለ አብርሃም ጥሩነት አታውሪ። ጥሩ ሰው አይደለም። በቃ አንቺ ለእህትሽ የምታዝኚላት ከሆነ ፍላጎቷን አክብሪ።
አንበሳም ሲያረጅ የዝንብ መጫወቻ ይሆናል አሉ። ምንድነው ዳኒ እንደዚህ የሚያደርገው? በጣም የታገሰችው አልመሰላችሁም? ጥፊውን እኮ አስቀርታበት ነው እንደዚህ የሚያደርገው። አንድ ጊዜ ጯ ብትመታው እኮ በቃ ዙሮ አያያትም ነበር።
ግን ሁለቱም ማስታረቅ ነው መጥተዋል። ወይኔ ፊቱ።
ሰላም ነው
አለ። ኧረ ዳኒ አያምርብህም። እግዚአብሔርን እንዴ!
ለምንድን የፈለግሽ?
እንደዚህ ነው የምታወራኝ?
ይኸውልሽ የፈለግሽኝ የጠራሽብኝን ምክንያት ንገሪኝና ልሂድ። ገባሽ አይደለ?
እሺ፣ አይ በቃ ችግር የለውም።
ሰዓት የለም።
ይሄ
ጭራሽ ሜሪ ከቀን ቀን እየለዘበች እየለዘበች መጣችና ባሌ ነው ያለችውን ከፍቅረኛው ጋር ለማስታረቅ ቪዲዮ መስራት በጣም የሚገርም ለውጥ ነው።
የጊዜ ጉዳይ ነው።
የሚበልጠው።
የሩታ ፍላጎት አንድ ነገር ልንገር፣ ሩታ ከአብርሽ ውጪ ማንንም ሰው አትፈልግም። በአንድና አንድ አማርኛ የምገልጽልህ ነገር።
ታዲያ ለምን የመጡ ጊዜ አልተቀበለች?
ማንም። ችግር የለም እኮ ያ ስሜታዊ ያረጋት የራሷ ነገር አለ። ስለዚህ አሁንም ዳኒ በተረጋጋ መንፈስ አዋራኝ፣ እኔን ነው የምታወራኝ። እንደዚህ መሆን አይጠበቅብህም። አንደኛ act የምታረግበትን ሰው መለየት አለብህ። እኔ act የምታረግብኝ ሴት አይደለሁም።
ሩታ ከዚህ በፊት በሰራሁት ቪዲዮ አብርሽ በፈተናት ፈተና ወድቃለች። ያው ፍቅር በፈተና የሚለካ ባይሆንም ያው በልብ ቢሆንም ሁለቱም እንደሚዋደዱ ያስታውቃሉ። ግን ያው እልክ ነው። አሁን እነሱ እልክ ተጋብቷቸው ስለሆነ የሚገናኙ ራሱ አይመስሉም ያለው ነገር።
ሩታ አብርሽ በቃ ያስፈልጋታል። ያ ደግሞ እንዳይሆን በዚህ በኩል አንተ አለ፣ በዛ በኩል ጽጌ አለች። ሁለታችሁ በምትፈጥሩት ነገር ሩታ አብርሽ አንተን ማየት አይፈልግም፣ ሩታ ጽጌ ማየት አትፈልግም። ምክንያቱም እናንተ አንድ ካልሆናችሁ እነዚህ ልጆች ሊታረቁ አይችሉም። ቢያንስ ከነሱ ጋር እኔ ሰላም ፈጥሬያለሁ። ቢያንስ እናንተ ሰላም ብትፈጥሩ።
አሁን በቃ ሁሉም ነገር መስመር መስመሩ ሊይዝ ይመስላል። በጣም ደስ ይላል። የምር ሜሪ እንደዚህ እነሱን ለማስታረቅ ዳኒና ጽጌን አንድ ላይ ለማድረግ ሩታና አብርሽን አብሮ ለማድረግ በቃ የምትሄጅባቸው መንገዶች እንደዚህ ከሆኑ በቃ አንቺ ሲጀመር በጣም ምርጥ ሰው ነሽ ማለት ነው። ያን ያክል ስታስመስይ ግን ከዛ ሁሉ ስድብ መዳን ትችይ ነበር መጀመሪያም። በእርግጥ በ challenge ኦች አልፎ ነው ሰው ሰዎችን ከተዋወቀ በኋላ ልቡን ማሳወቅ የሚችልና በዛ ልክ ከሆነ በጣም አሪፍ።
የጠራው ከአንተና ጽጌ ላስታርቅ ነው። በቃ እዚህ ጋር ለምን እንዴ?
ምንም ያስታርቀን ጉዳይ የለም ይኸውልሽ ምንድነው እንደዚህ የሚያደርግ ካልሽ ማለት ነው።
ወይ ጽግሻ እንዴት ነሽ?
ደግሞ ምንድነው?
ይኸውልሽ በመጀመሪያ
የአብርሃም ቦርሳ ነበር፣ ዛሬ ደግሞ ከሜሪ ጋር። ወይ አንቺ ብቻሽን አትንቀሳቀሽም፣ ትፈሪያለሽ።
አሁን እኮ የሆነው ሁሉ ሆኖ ቢታረቁ ደስ ይላል። ግን በጣም የሚያሳዝነው ነገር ፍቅር ነካክቶ በዛ ስሜት ሁና አሁን ወደ ሩታ ሲመለስ ደግሞ more የምታሳዝን ከዚህ በኋላ ፍቅር ናት። በቃ።
በቃ ምንድነው የምትፈልጉት እናንተ? አብርሃምና ሩታ እንድታረቁ አይደለ? እኔ ምንም የምበጠብጠው ነገር የለም። እሱ ነው እየበጠበጠ ያለው። ተው በቃ። አንተ መቼ ነው ግን ልብ የምትገዛው? አልገባኝም። ምን ዳኒ?
ወይ ጽግሻ ምን አልሽ?
ምንድነው የምትፈልገው ከኔ ዳኒ?
አንቺ።
ቆይ።
Wow ዳኒ በቃ የማይጠበቅ መልስ። እኔ እኮ ደግሞ አሁን ጽጌ ደግሞ ምን ልትል ነው አሁን? ኮሮ አንዱን ስንለው አንድ፣ አንዱን ስንለው ሌላ ነገር፣ ሌላ ነገር፣ ሌላ ነገር። እኔ መቼ ነው እኔ እኮ ማለቂያው መቼ ነው? በቃ normal እንደ ድሯቸው ተገናኝተው የሚሰሩበት ቀን።
ለምን ነው የምትናደጂው?
አልተናደድኩም።
ትወጂኛለሽ።
አልወድህም። እንደምወድህ ነው የምታስበው? እግዚአብሔር
እንዴ!
እንደዛ ነው የምታስበው? እስከ ዛሬ ድረስ ታዲያ የምንለማመጠው እየመሰለ ነበረ። ተወኝ፣ ተወኝ።
እንዴ ምን ሆነሽ ነው?
ትወደኛለሽ።
ምን ሆነሽ ነው?
ምንድን ነው አልገባኝም።
ትወጂኛለሽ።
አልወድህም።
ስለምትወጂኝ ነው የምትነጂው።
ለምን አስሚው?
ራስሽ አይደለሽ እንዴ ዳኒና ፍቅር ያለው እያልሽ ሽማግሌና አብርሽን ስትልኪ የነበረ በባለፈው ቪዲዮ? ያው ምን ብሎ ሲያስቸግርሽ አልነበረም? በቃ ረሳሽው፣ ዘነጋሽው። አልወድም አላለችም። አስመሳይ።
አንቺን ትቼ ሩታን ስለወደድኳት ያንጨረጭር።
እንደማልወድ ማወቅ አለብህ። እንደዛ በለኝ።
በቃሽ፣ ከዚህ በላይ በቃሽ።
እንዳትነካኝ።
ታግሼሻለሁ። በቃሽ፣ እንዴ ልመቺ ነው እንዴ?
በቃሽ። በቃሽ። ባለጌ ስድ ስርዓት የለሽም እንዴ?
ጭራሽ አንቺ ጠርተሽ ያሰደብሽ
አዎ። ቆይ ቆይ፣ አከበርኩሽ።
እንዳትነካኝ፣ እንዳትነኪ።
አንቺ ራስሽ እንዳትነኪው።
የሜሪዋ አመል ከተነሳ ከባድ ነው። ከልክ አትለፉ። የሰው ጸባይ እያወቃችሁ እንዴ! በእሷ ፊት እንደዚህ ትንጨረጨረለሽ ጭራሽ ከልክ አልፈሽ ምናምን ማለት ነው። እንደውም ይኸውም እኮ ትክክል ባልሆነ ነገር ማለት እኮ ነው። እኔ እኮ አላማሽና ኢላማሽ ማለት አንቺ እኔ መጨረሻሽ ምን እንደሆነ ራሱ አታውቂውም። በቃ ፍላጎትሽን ሲጀመር አታውቂውም።
ዛሬ ቆመሽ ስለ አብርሃም ጥሩነት አትናገሪ። እኔ ባለሁበት ስለ አብርሃም ጥሩነት አታውሪ። ጥሩ ሰው አይደለም። በቃ አንቺ ለእህትሽ የምታዝኚላት ከሆነ ፍላጎቷን አክብሪላት። አላከበርሽላትም።
ፍላጎቷን ያላከበርኩ ቆመሽ አታዳምጪ።
አላከበርሽላትም።
ቆመሽ ምንም ታዳምጪ።
አብርሃም በጣም ጥሩ ሰው ነው ለአንቺ። እንኳን ወደድሽው፣ እንኳን አፈቀርሽው።
ጥሩ ሆነ ለአንተ ጥሩ ሆነ ለካ ሩታ ጋር አብረህ እንድትሆን ያደረገ አይደለ?
አያገባኝም።
ሰው ይቅርታ ለመባባል ለመታረቅ መጥቶ እንደዚህ አይነት ሁኔታ ውስጥ እንዴ! ኧረ በጣም የሚገርም፣ በጣም ሲጀምር አሻንጉሊት ናችሁ እንዴ እናንተ? ልትታረቁ እኮ ነው አላማችሁን ረሳችሁ። ልትታረቁ እኮ ነበር እኮ መጀመሪያ የተገናኛችሁ ሲጀመር።
ከዚህም በኋላ ግን ስሜን እንዳትጠሪ አንቺ።
አንቺ
እንዳትነኪ፣ እንዳትነኪ።
ለምን አትሄጂም አንቺ?
ዛሬ ባይ ይለናል።
ለምን ደግሞ አትሄጂም?
ነይ።
ኧረ ይሄ ሁሉ አውቃ ነው የሁሉ ግርግር የምትፈጥረው። ሂጂ በቃ።
አውቃ
ሂጂ።
ለምን አትሄጂም?
ሂጂ።
ፈርቻችሁ አይደለም።
እሺ።
ከብዷችሁ ከፈለክ ልትገለኝ ትችላለህ እንጂ ክብሬን አስረግጬ እንደማልሄድ አንተ ታውቀኛለህ።
ዳኒ በእናትህ።
ኧረ ጽጌ confidence ይለይልናል አላለችም? ምን አለ ዳኒ ብተዋቸውና ቢለይላቸው። ከማን ጋር እየገጠመች እንደሆነ አላወቀችም ማለት ነው። የሜሪን ጥፊ ያለመቅመስ በጣም የሚገርም እኮ ነው። የቀበጡለት ሞት አይገኝም አሉ።
ንገራት።
አንቺ ክብረ ቢስ፣ አንቺ ክብረ ቢስ፣ ክብረ ቢስ፣ ክብር
ስራ አትሁኚ። አብርሃም ካንቺ ኋላ ይሁን። እሺ። ሁሌ ከአብርሃም ኋላ አትሁኚ።
አንድ ነገር ልንገርሽ፣ ክብር በአንቺ አፍ አይጠራም። ክብር አታውቂውም። ክብረ ቢስ አንቺ ማለት ምን ሆኜ እንዳመጣሁሽ።
በጣም ጥሩ። ሁሌ ሜሪ ይህን ግርግር እንዲፈጠር ነው የምትፈልጊው። ሁሌ በጣም ነው የምትፈልጊው።
አንተ ደግሞ ዞሮ ወደ እኔ ነው እንዴ? ምንድን ነው
ለምንድን ነው ጽጌን
ሰው ለመታረቅ መጥቶ በጸብ የሄደበት በቃ የመጀመሪያ ቪዲዮ ብዬዋለሁ። በጣም የሚገርም ቆይታ ነበር። ምንም አልጠበቅኩም እንደዚህ ይሆናል ብዬም አላሰብኩም ነበር። ለዛሬ የነበረ ቪዲዮ ይህን ይመስል ነበር። ቀጣይ ባሪፍ አሪፍ ቪዲዮዎች እስከምንገናኝ ሰላማችሁ ብዝት ይበልልኝ። መልካም አዳር፣ መልካም ሌሊት፣ ሰናይ ጊዜ ይመቻችሁ። Peace.